ላይ ሆኖ ከጀርባው ማለቂያ የሌለው ሐይቅ ተንጣሎ ይታያል። ጣና ሊሆን እንደሚችል ገመትኩ። መልኬ ጉንጮቹ ሞልተው የተመቸው ሸበላ የባላባት ልጅ መስሏል። ቫይበሩን ስመለከተው ለመጨረሻ ጊዜ መልኬ ኦንላይን የነበረው ትናንት ምሽት 3 ሰዓት ከ18 ደቂቃ ላይ እንደነበረ ያሳያል። ማታ በጊዜ ራሴን ተጫጭኖኝ ተኝቼ ስለነበር አላየሁትም። ወዲያው በጣዖቱ ሳይታወቅ ተስገብግቤ ቀጥታ ደወልኩለት። ስልኩ ይጠራል። ልቤ ይደልቅ ጀመር። ስልኩ ጠርቶ ጠርቶ የሚያነሳው አጥቶ ተዘጋ። ልቤ ግን መደለቁን ጨርሶ አላቆመም ነበር። ከእንቅልፉ አልተነሳ ይሆናል ብዬ ደግሜም ሳልሞክርለት ቫይበሩ ላይ መልእክት አስቀምጬለት ከሌላው ጊዜ በተለየ ደስ እያለኝ ስሰራ ዋልኩ። በየደቂቃው መልኬ ኦንላይን ገብቶ መልእክቱን ያየው የሆነ የመለሰውን መልእክት ለማየት ጓጉቼ ስራዬን አቁሜ check እያረኩ ብውልም መልኬ ኦንላይን ሳይገባ ቀርቶ በዛው መሸ። ስላላስቻለኝ መልኬ ጋር ቢመሽም ቀጥታ ደወልኩ። ስልኩ ጠርቶ ተነሳ። መልኬ ድምፁ ከሩቅ በጫጫታ ውስጥ ቢሰማኝም የሚለው ነገር ግን ከውካታው ሊጎላ አልቻለም ይመስለኛል። ከጥቂት ሰከንዶች መደናቆር በኋላ መልኬ ከጫጫታው ወጥቶ አወራኝ። ጥርት ባለ ሁኔታ የመልኬን ድምፅ ስሰማው ውስጤን ነዘረኝ። መልኬ በአሁን ሰዓት ድምፅ ውስጥ ብስለት የሚነበብ ይመስላል። የናፍቆታችንን እኔም እሱም ብዙ ስናወራ ቆየን። ከጓደኞቹ ጋር ምሽቱን እያሳለፈ እንደሆነ ነገረኝ። ኋላም ቫይበር ላይ መልእክት እንደተውኩለትና ሲመቸው ገብቶ እንዲያየው ነግሬው ከመልኬ ጋር ተሰነባበትን። መልኬን ከብዙ ጊዜ ቆይታ በኋላ ድምፁን በመስማቴ ደስ አለኝ። የልቤ ናፍቆትም የታገሰ መሰለኝ። እናም ከዚያች ምሽት ጀምሮ ከመልኬ ጋር ከስራው ውጭ ያለ ጊዜ ከሱ ጋር የባጤ ቆጡን እያወራን ማሳለፍ ያዝን። በቀን ሳንነጋገር አናመሽም። ካስፈለገ እሱም እኔም ከስራ ሰዓት ላይም ቢሆን ቆርጠን እናወራ ነበር። የኋላ ኋላ ከመልኬ ጋር ሁሉን ነገር በኦንላይን ተነጋግረን እኔም ቢሆን ወግ ማዕረግ ካየሁኝ ከሱ ውጪ ማንንም ወንድ የኔ ብዬ መቀበል እንደማልችል አስረድቼው ዙሩን እያከረርን ገፋንበት። በዚህ መሃል ይመስለኛል መልኬ የያዘው የሹፍርና ሙያ ከሀገሪቱ ሰላም አንጻር እንደ በፊቱ ገንዘብ እያስገኘለት ስላልሆነ ያሰባቸው ነገሮች በፈለገው ጊዜ መከወን እንዳልቻለ ነገረኝ። አላመነታውም ነበር። የወር ደሞዜን ከማዳም እንደተቀበልኩ 10,000 ብር ላጥ አድርጌ ለቤተሰብም ሆነ ለማንም ሳላሳውቅ ላኩለት። ፍቅር ካለ ገንዘብ ወረቀት ነው ብዬ። መልኬ ይሄን በማድረግ እጅጉን መደሰቱን በስልክ ውስጥ ስናወራ ከነበረው ድምጸት መረዳት ይቻላል። እኔም የመልኬ መደሰት ከምንም በላይ ጤንነት ሆነኝ። በዚህ ሁኔታ የሁሉ ንጉስ የሆነው ጊዜ ገሰገሰ። ወደ ኢትዮጵያ ልሄድ ኮተቴን ሸካከፍኩ። ከቤተሰቦቼ ናፍቆት በላይ የመልኬ ገጽታ በአይነ ህሊናዬ ውል ይልብኛል። በተለይ ኦንላይን ማውራት ከጀመርን ወዲህ ፎቶ ስለምንላላክ የመልኬ ደም ግባታም የወጣትነት ገጽታ በውስጤ ይሳላል። መልኬ በነገረኝ መሰረት ከሆነ እኔ ከሀገር ቤት እንደደረስኩ ሁሉን ነገር እርግፍ አድርጎ ትቶ ተጋብተን መኖር እንደምንጀምር ነው የነገረኝ። እኔም 3 ዓመት በሀገረ ቤሩት ደምና ላቤን አዋህጄ ሰርቼ በቤተሰቦቼ አካውንት ያጠራቀምኳትን በአስፈላጊው ሰዓት እዚህ ላይ ላውለው ወስኛለሁ። በዚህ ሁኔታ ወደ ሀገር ቤት ተጓዝኩ። ከመልኬ ጋር በተነጋገርነው መሰረት አንድ ሳምንት ሙሉ አዲስ አበባ ለሚኖረን የፍቅር ጊዜ ለቤተሰብ የምመጣበትን ቀን አንድ ሳምንት ሰርቄ መናገር ነበረብኝ። በሚገርም ሁኔታ መልኬ አዲስ አበባ ድረስ መጥቶ ቦሌ ተቀበለኝ። የናፍቆታችንን ተናንቀን አለቀስን። በሰው ሀገር በባይተዋርነት ሰው ማቀፍ የናፈቃቸው እጆቼ መልኬ ላይ አልሰነፉም። ከሩቅ እንዳየሁት ነበር ሻንጣና ኮተቴን በወጉ ሳላቆም ሰው ጉድ እስኪል የተጠመጠምኩበት። መልኬ የልጅነቴ ትዝታ፣ የሰው ሀገር ፍቅሬ ነው። አሁን ደግሞ ጭራሽ ተስማምቶት የድሮን መልኬን አይመስልም። ውፍረትም እያሸነፈው ይመስላል። ተጠምጥሜበት ለረጅም ሰዓት ሰው ጉድ እስኪል ተንሰቀሰቅኩ። በዚህ ሁኔታ ከመልኬ ጋር የአዲስ አበባ የአንድ ሳምንት የፍቅር ቆይታችን ተጀመረ። ለመልኬ የሰሰትኩት ነገር አልነበረም። ሁሉ ነገሬን አሳልፌ የሰጠሁት። መልኬ በወሬው ይበልጥ ልቤን ገዛው። በተለይ ለትንሹም ለትልቁም የኔ ማር እያለ እያንቆለጳጰሰኝ ልቤን ጠባው። ቀን ላይ መሄድ ባለብን ሁሉ በሸገር ምድር ስንንሸራሸር፣ ፊልም ስናይ፣ ስንዞር እንውልና ሲመሽ የሳምንት አልጋ ከያዝንበት ሆቴል ተመልሰን ሌላ የላቀ የፍቅር ጊዜ ኖረን ነበር። ሁሉ ነገር በህልሜ እስኪመስለኝ ድረስ ውስጤ ሐሴት አደረገች። ከመልኬ ጋር ጣፋጭ አንድ ሳምንት ከኖረን በኋላ ወደ ባህር ዳር እሱ በስራ ሳቢያ በሚያንከራትታት መኪና አብረን ተጓዝን። መልኬ በመንገድ እንደነገረኝ ከሆነ ስራው እንደታከተውና ወደ ኪነ ጥበብ ስራ ራሱን እያመጣ ስሙን እየገነባ እንደሆነ ነገረኝ። አልከፋኝም፣ እንደውም ደስ አለኝ። ባህር ዳር ደርሰን የእኔም የእሱም ቤተሰቦች ካሉበት መንደር ሄድን። ከመልኬ ቀጥሎ የእሱም ሆነ የእኔ ቤተሰቦች በጣም ስለናፈቁኝ እነሱም ስለናፈኳቸው በቀላሉ ከእቅፍ መላቀቅ አልቻልንም። እናቴ እኔን መመለስ አይታ ከመሬት ተደፍታ ምስጋና ለፈጣሪ ስታደርስ፣ የኔ አባት ደግሞ የምበርበት ይመስል አንቋቅፎኝ በጋቢው እንደተጀቦነ ያለቅስ ነበር። በዚህ ሁኔታ በእኔም ሆነ በመልኬ ቤተሰብ ታላቅ ደስታ ሆነ። ቀናቶች ነጎዱ። መልኬ ለስራ ጉዳይ መመለስ አለብኝ ብሎ ወደ ከተማ ተመለሰ። እኔ ግን ለቀናት ከዓይኔ ሲርቅ አላስቻለኝም ነበር። እሱ ባይደውልም እኔ በትንሹ በቀን ሁለቴ ደውልለት ነበር። ያነሳበት ቀን እየበዛ ቢመጣም የመልኬ ስልክ አለማንሳት፣ መደወሌንም አይቶ መልሶ አለመደወል ይገርመኝ ጀመር። ጭራሽ አንዳንዴማ የኔን ስልክ ሳያነሳ ይቀርና ከጥቂት ቆይታ በኋላ መልሼ ስደውልለት ከሌላ ሰው ጋር እያወራ ስልኩ ይያዛል። መልኬ ወደ ከተማ ከመመለሱ በፊት ያለኝ ነገር በአእምሮ የታሰበኝ፣ የኔ ማር የሰው ወሬ አትስሚ። ይሄን ያለኝ ገና ከጅምሩ ምን ያለበት ዝላይ አይችልም የሚለውን የአባቶቻችንን ብሂል እንዳያስተርተኝ ሰጋው። እርግጥ ነው ወደ መንደር ከተመለስኩ ወዲህ ስለ መልኬ የምሰማው ነገር ጥሩ አልነበረም። በተለይ ሴት አብሮ አደጎቼ ስለ መልኬ ሴሰኝነትና ከሌላ ሴት ጋር ግንኙነት የመጀመር ነገር በጨዋታ ጨዋታ ቢነግሩኝም እኔ ግን የልቤን በልቤ ይዤ ችላ ብየው ነበር። ምክንያቱም የመልኬ ንግግር በውስጤ ስለሚያስተጋባ ነው። የኔ ማር የሰው ወሬ አትስሚ የሚለኝ። እነዚህ ሁኔታዎችና የመልኬ ባህሪ መቀየር ሁለመናዬን ሰቅዘው ሲይዙት ወደ ባህር ዳር ከተማ ሄጄ መልኬን ለማግኘት ወሰንኩ። ለቤተሰብ ሌላ ሰበብ ፈጥሬ ለመልኬ በመከራ ስልክ ሲያነሳልኝ ወደ ከተማ እንደመጣ አሳውቄው ሄድኩኝ። መልኬ እንድመጣ ፍላጎት ያለው አልመሰለኝም። ተቀዛቅዟል። እኔ ግን የፍቅር አይሉት እልህ ፈረስ ሲጋልበኝ ነበርና መስሚያዬ ጥጥ ነበር። ባህር ዳር ደርሼ መልኬን ከማግኘቴ እኔ ናፍቆቴን ሳቅፈው መልኬ ጋር ግን የጠበቅኩትን ያህል አላገኘውም። በጣም የገረመኝ ደግሞ እንዳገኘኝ ከአንድ ሆቴል ገባንና ምሳ መብላቴን እንኳን ሳይጠይቀኝ መኝታ ክፍል ለመያዝ ሲንደረደር ሳየው ነው። ግድ የለም በበጎ ልረዳለት ብዬ በሸላቾቹ አራጆቹ ፊት እንደሚነዳ በግ ተነዳውለት። የመልኬ ጸባይና ባህሪ መቀየር እያሳሰበኝ እንደመጣ ለመልኬ ስነግረው እንደለመደው በስራው ሰበብ ፈጠረ። ስራው እንደሚያደክመው እረፍት እንደነሳው ወዘተ ተርኮልኝ ያን ቀን እኔም ነገር ቀለል ይበል ብዬ ትቼው ነበር። ነገሮች ይበልጥ አዙሪት ውስጥ እየከተቱኝ የመጡት ከቀናት በኋላ ነው። መልኬ አንድ የልብ ጓደኛ አለው። እኔ ከመልኬና በጥሞና የምናሳልፈውን የፍቅር ጊዜ ናፍቄ ብመጣ ጭራሽ ጓደኛውን ጠርቶት አብሮን እንዲሆን ጋበዘው። በዚህ ቢበቃ ጥሩ ነበር። እንዳዘዘው ጓደኛው ከመጣ በኋላ እኔን እንደ ውሻ መቁጠራቸው አበገነኝ። መልኬ ከጓደኛው ጋር ቅጥና ለዛ የሌለው ጨዋታ እየተጫወተ ሲስቅ እኔን ከተቀመጥኩበት ወንበር እኩል እንኳን አልቆጠረኝም። በሸኩ። ጭራሽ በመንገድ ላይ ስንሄድ እነሱ ከፊት ከፊት እኔ እንደ ታማኝ ውሻ ከኋላ ኩስ ኩስ ስል ለሚያይን ሰው የሆነ ቦታ ጠቁሙኝ ብዬ ሊያሳዩኝ ይመስል ነበር። ጨጓሬ ሲነድ ይታወቀኛል። አሁን ከመልኬ ጋር ባህሪክ ተለወጠብኝ በሚል ሌላ ጭቅጭቅ መክፈት ዋጋ ቢስ መሆኑን ተረዳው። በተገናኘን ቁጥር ሁሌም መኝታ ለመያዝ ከመንደርደርና ያቀደውን ፈጽሞ እንደ ሸንኮራ መጥቶ ከመጣል ሌላ ፍቅር የሚባል ነገር አይሰጠኝም። ጭራሽ አንድ ቀን ይሄን ሁሉ ነገር ችዬ ባለሁበት ሁኔታ መለየት አለብን የሚል ሐሳብ አምጥቶ እኔም ያለ ፍላጎቱ በሴትነቴ እንደማላስገድደው ታውቆኝ ሳምንት ያህል ታመምኩ።
ድሮስ ከነ ንፍጥ የወደድከኝ ዛሬ ምን ተገኘ ብዬ በለቅሶ የደፈረሱ አይኖቼን ቦግ አድርጌ ጠየቅኩት። መልስ የለውም። ቤተሰብ ይሄን ሁሉ ጉዳይ አያውቁም። ትንሽ ጊዜ ቆየና ደግሞ ይቅርታ የኔ ማር አጥፍቻለሁ ብሎ ደፍሮ መጣ። በመልኬ ለሚቆርጥ አንጀት የለኝምና ተቀበልኩት። ለህመሜም ፈውስ ያገኘው ያልተሰማኝ። ከቀናት በኋላ መልሶ አመሉ መጣበት። ህመሜን ጨርሶ ላይሽር የባሰ እየነካካ አሳበደኝ። አሁንም የኔን ስልክ ሳያነሳ ሲመሽ ለረጅም ሰዓት ስልኩ ከሌላ ሰው ጋር እያወራ ይያዛል። ቆሽቴ ደበነ። የባሰ ያረርኩት ደግሞ የሆነ ቀን ላይ በመከራ ስልኩን አንስቶ ማን ልበል ያለኝ ጊዜ ነበር። ያኔ ከልብ ያዘንኩበት። ስደውልለት ልክ ለመኝታ ብቻ እንደምፈልገው አድርጎ ማውራቱ ሳያንስ አሁን ደግሞ ጭራሽ ንቆኝ ስደውልለት ማን ልበል ሲለኝ ውስጤ ነዶ አሮ ከሰለ። ይቅርታ የማይሰለቸው መልኬ ግን ውስጤ በሱ እንደማይጨክን ያውቅ ስለነበር ሁሌም ይቅርታ እየጠየቀ የኔን ሆድ ለማንቦጫቦጫ አይከብደውም። ይሄ ሁላ ባለበት ሰዓት የመልኬ ነገር እንዲያከትምልኝና እንዲቆርጥልኝ የሚያደርግ ጉዳይ ኢትዮጵያ በመጣው በ8ኛው ወር ተፈጸመ። ቀኑን አላስታውስም። መልኬ ለስራ ጉዳይ አዲስ አበባ ይሄድ ነበርና ከዛ ሆኖ በስልክ እያወራን ሳለ ከሌላ ወንድ ጋር መገናኘት እንደሌለብኝ እንዲሁም ወጥቼ ንፋስ መቀበል ካለብኝም እሱ ከሚያምናቸው የልብ ጓደኞቹ ጋር ብቻ እንደሆነ ይነግረኛል። እንደውም በቅርቡ ከአዲስ አበባ የሚመጣ አንድ ጓደኛው ስላለ ከሽፈራው ጋር ሆናችሁ ባህር ዳርን አሳዩት እንግዳ ነው አለኝ። እኔም ቢኮራብኝ ነው እኔን ከጓደኛው ጋር ማስተዋወቁ ብዬ ብዙም ሌላ ነገር ሳላስብ በመልኬ ሀሳብ ተስማማሁ። ኋላ እንዳጣራሁት ከሆነ ግን ሰውየው ቀጣፊው መልካሙ እንዳለው ከአዲስ አበባ ሳይሆን የመጣው ከሀገር ውጪ ሲሰራ ከርሞ የሴት ገላ ናፍቆት አዙሮ ሊደፋው የቀረበ ሰው ነበር አሉ። እናም ከመልካሙ የልብ ጓደኛ ሽፈራው ጋር ሆነን ቀን ተቆርጦ የተባለውን ሰው አግኝተን ባህር ዳርን መሽከርከር ያዝን። ሲመሻሽ ከአንድ ጥሩ ሆቴል ገባንና እነሱ ቢራ አዘው መጠጣት ሲጀምሩ እኔ በስፕራይት የጨዋታቸው አንድ አካል ለመሆን ሞከርኩ። አልኮል አልወድም። ነገር ግን ሙዳችንን ጨረብሽን፣ ሌላው ቢቀር በለስላሳም ቢሆን ፈርፍረሽ ጠጪ በሚል ግፊታቸው የተነሳ እጅ ሰጥቼ አንድ ቢራ ታዘዘ። አንዱን ቢራ መውሰዴን አስታውሳለሁ። ከዛ በኋላ ግን ምን ያህል እንደጠጣው ትዝ አይለኝም። ራሴን ያገኘሁት በነጋታው እዛው ከከተማው ካለች ሴት ጓደኛዬ ቤት ነበር። ጉዳዩን በዝርዝር ከሷ ሰማሁት። ማታ ምን ያድርጉ ምን አላውቅም፣ ብቻ ከአንደኛው ቢራ በኋላ አብዝቼ የጠጣው ይመስለኛል። ይህን ስትመለከት የነበረችው እዛው ሆቴል አስተናጋጅ የነበረች ጓደኛዬ የምታውቃት እኔንም በአይን የምታውቅ ሴት ነበረች። ሽፈራውና መጣ የተባለው እንግዳ እኔን አስቀምጠው ወደ ጓሮ ዞሮ ከሆነ ሰው ጋር ስልኩን loud speaker አድርገው ከዛ ጥግ የሆነ ሲያወራሉ። በዚህ ሰዓት ያቺ አስተናጋጅ ጓደኛዬ ጋር ትደውልና እየሆነ ያለውን ነገር ትነግራታለች። ምሽቱ ገፍቶ 4 ሰዓት አልፎ ነበር። ጓደኛዬ በኮንትራት ባጃጅ ስትክለፈለፍ ደረሰች። እሷ ስትደርስ ሽፈራውና መልኬ የጋበዘው አዲስ ሰው አንድ ክፍል ይዘው እኔን ከዛ አስተኝተው እንደለመዱት ከክፍሉ ራቅ ብለው loud speaker አድርገው ከዛ ጥግ የዘረጉት ወጥመድ እኔን ማግኘት እንደቻሉና በቀላሉ ተመቻችቼላቸው እንደወደኩ ይናገራሉ። ከዛኛው ጥግ ያለው ሰው ድምጽ በአድናቆትና በፍጹም ጀብደኝነት እያወራ ይመልስላቸዋል። ከሌላ ጫፍ ሆኖ ተልዕኮ አስፈጻሚዎቹን ሲያወራ የነበረው ማን ይመስላችኋል? እስኪ ገምቱ። መልኬ ነበር።
ይህን ጉዳይ ብትነግረኝ እንደማላምናት ያወቀችው ጓደኛዬ በደረሰችበት ቅጽበት የቻለችውን ያህል አንድ 4 ደቂቃ በስልኩ ያደረጉትን ምልልስ ቀርታ አስቀምጣለች። ኋላም ሰዎቹ እኔን በሰላም እንዲለቁኝ አለበለዚያ ለፖሊስ የቀዳችው እንደምታስረክብ አስፈራርታ በሆቴሉ ጥበቃ ታግዛ በመጠጥ ብዛት ይሁን በሌላ በማላውቀው ሁኔታ በድን የሆንኩትን እኔን በባጃጅ አሳፍራ ከቤቷ ወሰደች። የህይወቴ ባለውለታ፣ የኔ ውድ የልቤ ሴት ጓደኛዬ፣ ይህን ጉዳይ ቀርታ ባታሰማኝ ኖሮ እንደማላምናት መገመቷ ትክክል ነበረች። ምክንያቱም እኔ ሰዎች ስለ መልኬ መጥፎ በነገሩኝ ቁጥር እነሱን ከማመን ይልቅ ውስጥ የሚመጣው የሰው ወሬ አትስሚ የኔ ማር የሚለው የመልኬ ርካሽ ንግግር ነበር።